በቀደሙት የመንግስት አስተዳደር ችላ የተባለችና እንደ ዕድሜዋ ያለማች ነች ይሏታል የከተማዋ ነዋሪዎች። ደብረ ታቦር ከተማ በአማራ ክልል ደቡብ ጎንደር ዞን ከክልሉ ዋና ከተማ ባህር ዳር በ102 ኪሎ ሜትር ርቀት ላይ ትገኛለች። ከአዲስ አበባ ደግሞ በ672 ኪሎ ሜትር ርቀት በሰሜን ምዕራብ አቅጣጫ ትገኛለች። በተለይም በመሰረተ ልማት ዝርጋታ ከተማዋ እጅግ ወደ ኋላ እንደቀረች መረዳት ቀላል ነው። በተለያዩ ጊዜያት ለዚህ ችግሯ ምላሽ ይሰጣል በሚል በክልሉ መንግስት የሚገቡ ቃሎች ወደ መሬት አለመውረዳቸው ደግሞ ሌላው ፈተናዋ ነው። እንደ ማሳያ ደግሞ የደብረ ታቦር አውሮፕላን ማረፊያ አንዳንዶች መንደርደሪያ የሚሉትን ግንባታ ማንሳት ይቻላል። ከ2 ዓመታት በፊት በወቅቱ የአማራ ብሔራዊ ክልላዊ መንግስት ፕሬዝዳንት የነበሩት ተመስገን ጥሩነህ በደብረ ታቦር ከተማ አፄ ኃይለሥላሴ ዘመን ጀምሮ አገልግሎት ሲሰጥ የነበረውና ላለፉት በርካታ ዓመታት ይህ አገልግሎት ሳይሰጥ የቆየውን ዕድሜ ጠገቡን የደብረ ታቦር አውሮፕላን ማረፊያ ስራ ለማስጀመር በሚል ወደ ደብረ ታቦር አምርተው ነበር። በድጋሚ መሰረተ ድንጋይ ቢያስቀምጡም እስከዛሬ ግን ጠብ ያለ ነገር የለም ይላሉ የአሁኗ የከተማዋ ከንቲባ።
አሁን እኛ የምንጠይቀው ምን መሰለህ? የምንጠይቅበት ምክንያታዊ ሆነን ነው። ምክንያታዊ የሆንበት ዋናው ነገር ምንድን ነው? ደብረ ታቦር ከተማ ላይ በአጼ ኃይለ ሥላሴ አውሮፕላን ማረፊያ ነበር። ያርፍበታል፣ ህዝብ ይገለገልበታል። አሁን ህዝብ ሲገለገልበት የቆየ ነው፣ ቆመ መሀል ላይ። በኋላ ደግሞ በዓመተ ምሕረቱን በደንብ ላላስታውስ እችላለሁ። በ80ዎቹ መጨረሻ አካባቢ፣ 80ዎቹ መጨረሻ 90ዎቹ መጀመሪያ አካባቢ ድረስ ለአንድ ለ5 ለ6 ዓመት አውሮፕላን ማረፊያ ነበር። በሲቪል አቪዬሽን ውስጥ ተመዝግቦ አንዱ አገር ውስጥ ያለ የኤርፖርት ማረፊያ ነው፣ እንደነ ላሊበላ ማለት ነው። ከዛ በኋላ ተነሳ ባልታወቀ ምክንያት። ስለዚህ መጀመሪያ የነበረህን መሰረተ ልማት እያጣህ መሄድ የለብህም ነው የኛ ምክንያታችን። እና መፈቀድ አለበት፣ ይሄ ግድ ነው። ህዝቡ ከፍተኛ ጥያቄ እየጠየቀ ነው። የነበረን መስመር ለምንድን ነው የሚታጠፍብን? የነበረን የሲቪል አቪዬሽን ውስጥ አንዱ መስመር ለምን ይዘጋብናል? የሚል ጥያቄ ነው ያለውና ይህን ምክንያታዊ አድርገን ነው እየጠየቅን ያለ ነው።
በእርግጥ ለደብረ ታቦር ከተማ አውሮፕላን ማረፊያ ነው የሚያስፈልጋት ወይስ ከባህር ዳርና ከሌሎች አጎራባች ከተሞች ጋር በቀላሉ የሚያስተሳስሯት ፈጣን መንገዶች የሚል መከራከሪያ ይነሳል። መንግስት የሚከተለው ፖሊሲም በዋና ዋና ከተሞች ያሉ አውሮፕላን ማረፊያዎችን ማዘመንና ማስፋት፣ ሌሎች መጋቢ ከተሞችን ደግሞ በመንገድ ማስተሳሰር እንደሆነ ጠቅላይ ሚኒስትር አብይ አህመድ በቅርቡ መናገራቸው ይታወሳል። ነገር ግን የደብረ ታቦር ከተማ ከንቲባ የተለየ ሀሳብ አላቸው።
ከተማዋ ላይ እንግዲህ ያው ትራንስፖርትን ታውቁታላችሁ፣ ፈጣን አገልግሎት ነው የሚሰጠው። በነገራችን ላይ ኤርፖርት የኢንዱስትሪ ፍሰቱ በጣም ይጨምራል። ለምሳሌ አሁን ይህ አካባቢን ብታዩት ለአበባ ምርት በጣም የተመቸ የአየር ጸባይ ነው ያለው። የመሬቱ potential በራሱ ለአበባ ምርት በጣም የተመቸ ነው። የአውሮፕላን መስመር ጉዞ ቢኖረው የአበባ ምርትን ደግሞ ታውቁታላችሁ ምን ያክል የሰው ኃይል እንደሚይዝ። ሁለት የአበባ ምርት ፕሮጀክቶች ቢኖሩ ግማሽ የሚሆነውን የደብረ ታቦር ስራ አጥ ወጣት እንዳለ ይይዙታል። ሁለት ብቻ ብናይ። ስለዚህ የኢኮኖሚ እንቅስቃሴው በጣም ፈጣን፣ የቱሪዝም ፍሰቱ even አሁን ከላሊበላ ቆዩ፣ አንድ ማስተሳሰር ያለብን ከላሊበላ የቆዩ ቱሪስቶች ይሄን area እዚህ አካባቢ በጣም በርካታ የቱሪስት መዳረሻ መስህብ ቦታዎች አሉን። የእነ አፄ ቴዎድሮስ መድፍ ያሰሩበት ነው። እንግዲህ ይሄ እንግዲህ በአፍሪካ የመጀመሪያ መድፍ የተሰራበት ማለት ነው። ቀልጦ ከአካባቢ ብረት የተሰራ ይሄ በጣም ትልቅ ታሪክ ነው። ግን ይመጡና የውጭ ሀገር ቱሪስቶቹ accessible አይደለም፣ እንዴት ጓደኞቻችን እናምጣቸው እያሉ ነው። አዎ፣ እና ለዚህ ፍሰት በጣም እና ለቱሪዝም ፍሰቱ ከፍተኛ value ነበረው።
ቀደም ሲል በተገባው ቃል መሰረት የአካባቢው ማህበረሰብ በተለይ ደግሞ ነጋዴዎች ያላቸውን በማሰባሰብ ለኤርፖርቱ ስፍራ በማዘጋጀትና የጠረጋ ስራ ቢሰራም የተገባው ቃል አልተፈጸመም የሚሉት ከንቲባው ከዚህ በኋላም የቀረው የመንግስት ውሳኔ የሚጠይቅ ነው ይላሉ።
በርካታ የተወላጅ የንግዱ ማህበረሰብ በርካታ ብር አፍሰዋል። በነገራችን ላይ በህዝቡ በጀት በእንትኑ በመንግስት በጀት ብቻ እንዳይመስላችሁ የንግዱ ማህበረሰብ እዛ ቦታ ላይ ትልቅ ሀብት አፍሰዋል። እና ሲቪል አቪዬሽን ከዚህ ደረጃ አድርሱትና እረከበዋለሁ የሚል saying ስለነበር ከዛ ተሰራ። ሲቪል አቪዬሽን ኤርፖርቱን ሳይረከበው ቀረና ትንሽ እንደዚህ አይነት ችግር ገጥሞናል። እንግዲህ እየተነጋገርን ነው። የጠረጋ ስራ ተሰርቷል። Hard rock የማንጠፍ ስራ ተሰርቷል። ከዛ በኋላ የተወሰነ ባለሙያ check አድርጎት 00 የሆነ አሉ የሚባል ጠጠሮች አሉ። እነዚያ ከተደረገ በኋላ ሬንጅ የማንጠፍ ስራ ነው የቀረው። ሌላውን የ earth work ኡን ወይም የመሬት ስራውን በሙሉ በባለ ሀብቱና በመንግስት በጀት ነው የተሰራ በእኛ በከተማ አስተዳደሩ። እና ይሄ ነው ተቋርጦ ነው ያለው። ከኛ አቅም በላይ ነው። አዎ፣ ከተማ አስተዳደሩ ወይም የአካባቢው ማህበረሰብ ምንም ማድረግ አይችልም ከዚህ በላይ።